ሰላም ሰዎች፣ የዓለማችን የትራንስፖርት ስርዓት አሁን ካለበት ስርዓት ለመቀየር ጥቂት ዓመታትን እየጠበቀ ይገኛል። በሚመጡት ጥቂት ዓመታት ውስጥ አሁን ላይ ያለውን መኪናና ባስን ታሪክ አድርገን ወደ መነጠቅ ወይም ወደ መንሳፈፍ የምንደርስበት ጊዜው ሩቅ አይደለም። በዚህም ቪዲዮ እስከ አውሮፓውያኑ 2030 እውን ይሆናሉ የተባሉ ቴክኖሎጂዎችን የምንመለከት ይሆናል። አብራችሁ ነው። እስኪያስቡት በተመቻቸ ወንበር ላይ ተቀምጠው እንደ ብርሃን ባለ ፍጥነት በቱቦ ውስጥ ያሰቡበት ሲደርሱ። Hyperloop ይባላል። Vacuum ባለው ቱቦ ውስጥ የሚጓዝ ሲሆን በሰዓት እስከ 1200 ኪሎ ሜትር ይጓዛል። ይህም ማለት ከአዲስ አበባ መቀሌ ለመድረስ 30 ደቂቃ ብቻ ያስፈልገውታል እንደማለት ነው። ኤሎን መስክ የዚህ ሀሳብ ባለቤት ሲሆን አሁን ላይ ግን Virgin Hyperloop የተባለ ኩባንያ ስራውን በመውሰድ የመጨረሻ ሙከራ በማድረግ ላይ ይገኛል። በከተማ መንገድ ተዘጋግቶቦት 1ና 2 ሰዓት በመንገድ ላይ ከሚያሳልፉ ቢበሩስ? VTOLs ይባላሉ። አሁን ላይ በስራ ላይ ለማዋል የመጨረሻ ደረጃ ላይ የደረሱ በራሪ ታክሲዎች ናቸው። እነዚህ ታክሲዎች የኤሌክትሪክ ኃይልን ሲጠቀሙ እስከ ስድስት ሰውም በአንድ ጊዜ ሊሸከሙ ይችላሉ። አሁን ላይ የዚህ ታክሲ ፍጥነት በሰዓት 40 ኪሎ ሜትር ሲሆን በሚያደርገውም ተከታታይ እድሳት እስከ 120 ኪሎ ሜትር የማድረስ እቅድ አለው። ይህንንም ቴክኖሎጂ እስከ 2028 በቻይና፣ ጃፓን እንዲሁም በተቀሩት የዓለም ክፍሎች ልናገኛቸው እንችላለን። Maglev ባቡር እንደምናውቃቸው የባቡር አይነቶች አይደለም። ይሄኛው ይንሳፈፋል። ለመጓጓዝ በላዩ ላይ ከፍተኛ ግፊት ያለው የማግኔት ኃይልን የሚጠቀም ሲሆን ከሀዲዱ ላይ ግንኙነት ሳይፈጥር በመንሳፈፍ ኃይል የሚጓዝ ነው። እስኪያስቡት ምንም አይነት ሰበቃ ወይም ጎማ ሳይጠቀሙ በፍጥነት መጓጓዝ። ባቡር አሁን ላይ በጃፓን በሙከራ ደረጃ ላይ ያለ ሲሆን ሲጠናቀቅም በሰዓት እስከ 600 ኪሎ ሜትር ይጓዛል። መኪና ውስጥ እንደገቡ ከእርሶ የሚጠበቀው ሂድ የሚለውን የተሽከርካሪውን ቁልፍ መጫን ብቻ ነው። ተሽከርካሪውም ያለ ሀሳብ ካሰቡበት ያደርሶታል። እርሶ ደግሞ ያሻዎትን ተዝናንተው ይፈጽማሉ። ከፈለጉ ይተኛሉ፣ ከፈለጉ ይበላሉ። እነዚህ መኪኖች ለመጓጓዝ ካሜራዎችን፣ ራዳሮችን እንዲሁም የ AI ቴክኖሎጂን የሚጠቀሙ ሲሆን ይህም ከሰው በላይ አስተዋይ ያደርጋቸዋል። በአሁኑ ሰዓት ይህ ቴክኖሎጂ ቻይናና አውሮፓ ላይ ጥቅም ላይ የዋለ ሲሆን እስከ 2027ም በመላው ዓለም ይስፋፋል ተብሎ ይገመታል። ፈጣን አገልግሎት ይፈልጋሉ? እንግዲያውስ ሰማዩን ይመልከቱ፣ እቃውም ደርሷል። ይህ ቴክኖሎጂ እቃዎችን ለማጓጓዝ ትናንሽ ከፍተኛ የመሸከም አቅም ያላቸውን የድሮን ቴክኖሎጂዎችን የሚጠቀም ሲሆን እቃዎቹንም በፍጥነት ደህንነታቸው ተጠብቆ ቤት ለቤት ለማድረስ ያገለግላል። አሁን ላይ በአማዞን እና ዚፕላይን በተባሉ ድርጅቶች ሙከራ ላይ ይገኛል። መርከቦችም ለምን ይቅርብን ብለው ይኸው ያለ ሰው ሊነዱ ጫፍ ደርሰዋል። በተለይ ደግሞ ዕቃ ጫኝ መርከቦች የመጨረሻ ሙከራ ላይ ይገኛሉ። ይህም አንድ ሰው መርከብ ላይ ከ6 ወር እስከ አንድ ዓመት የሚጓጓዝበትን ጊዜ የሚያቀል ይሆናል። መርከቡ ላይ GPS እንደ motion sensor እንዲሁም AI የተገጠመለት በመሆኑ በሰው ከሚነዱት በላይ አስተዋይ ያደርገዋል። ይህ ቴክኖሎጂ እንደ አማራጭ በምድር ላይ ያለውን የመጓጓዣ መንገድ በተመሳሳይ መልኩ ከመሬት ስር ለመስራት የታቀደ ነው። ጥቅሙም በላይ የሚታየውን የትራፊክ መጨናነቅ በተሻለ መንገድ ይቀንሰዋል ተብሏል። ይህም ከመሬት በታች የተሻለ መንገድን ስለሚፈጥር በከፍተኛ ፍጥነት ካሰብንበት እንደርሳለን። ቴክኖሎጂው የኤሎን መስክ ሲሆን አሁን ላይ በንድፍ ደረጃ ላይ ይገኛል። እስኪያስቡት ከአዲስ አበባ ኒውዮርክ መሄድ ፈልገው በአውሮፕላን ላይ 72 ሰዓታትን ሲጓዙ፣ ኤሎን መስክ ግን ኑ በአንድ ሰዓት ውስጥ ልውሰድዎት ይለውታል። እንዴት ካሉ ከአዲስ አበባ በሮኬት ተነጥቀው በሰዓታቱ ውስጥ ኒውዮርክ ያርፋሉ። ይህም ልቦለድ ነው ካሉ አይደለም፣ እስከ 2035 መጣው ይለውታል። የሰማይ ላይ ባቡር ይሉታል። የሚጓዘውም ሀዲድ ከስሩ አድርጎ ሳይሆን ከአናቱ ላይ በተገጠመለት ተንጠልጣይ ሀዲድ ነው። ጥቅሙም በአነስተኛ ቦታ ላይ የትራፊክ መጨናነቅን ሳይፈጥር ለመጓዝ ሲሆን ስሜቱም ሲገልጹ እንደሚበር ባቡር ነው ይሉታል። ይህ ባቡር በሰዓት እስከ 60 ኪሎ ሜትር የሚጓዝ ሲሆን ለከተማ አገልግሎትም ይውላል። አሁን ላይም በቻይና እና በጀርመን አገልግሎት በመስጠት ላይ ይገኛል።
ይህን ሻንጣ መሰል ማሽን በጀርባው ካዘሉ በኋላ በራሱ ወደ ላይ መነጠቅ ይችላሉ። ቴክኖሎጂ ለመስራት በነዳጅ የሚሰሩ ትናንሽ ሞተሮችን የሚጠቀም ሲሆን አሁን ላይም በተለያዩ አምራች ኢንዱስትሪና ለወታደራዊ አገልግሎት እየዋለ ይገኛል። አስቡት እስቲ በፀሐይ ኃይል መኪናውን ሲያንቀሳቅሱ። ሶላር አሁን ላይ በየቤታችን አገልግሎት በመስጠት ላይ፣ ነገር ግን በተሽከርካሪ ላይ ብንጠቀመውስ? ይህም የነዳጅ ወጪያችንን ሙሉ በሙሉ የሚያስቀር ይሆናል። በአሁኑ ሰዓትም Lightyear One የተባለ መኪና በአገልግሎት ስራ ላይ ይገኛል። እስከ 2040 በዓለም ዙሪያ ይስፋፋል ተብሎ ይገመታል።